Chicken we eat could be worsening or even causing bladder infections.
ሰላም ጤና ይስጥልኝ ውድ የ Good Things የጥሩ ነገር ፕሮግራም ተከታታዮች፣ እንኳን በድጋሚ ወደ እኔ ቻናል በሰላም መጣችሁ እላለሁ። ዛሬ እንግዲህ እንደ አሳየኋችሁ በመጀመሪያ ስለ chicken ወይንም ስለ ዶሮ ስጋ ነው የምናወራው። ዜናው እንደሰማችሁት የዶሮ ስጋ ትንሽ ለጤና ችግር ያመጣል ብለው ዜና ላይ አቅርበውታል። ምክንያቱም ሲባል ደግሞ እስቲ ዜናውን ጋብዛችኋለሁኝ። ሙሉውን ከተከታተላችሁ በኋላ ከኔ ጋራ ደግሞ ስለማውቀው ስለ ግንዛቤ share አደርጋችኋለሁ። ነገር ግን እዚህ ላይ ሁላችሁንም ባለፈው ጠይቄያችሁ ነበረ። 5000 ልንገባ፣ 5000 subscriber ልንገባ የቀረን 400 ነበረ። ነገር ግን 50 ሰዎች ሳምንት ባልሞላ ጊዜ subscribe አድርገውኝ አሁን የቀረው 350 ሰው ብቻ ነው። ይሄንን challenge እንድትቀላቀሉ፣ ቻናል እንድታሳድጉና እኔ support በማድረግ ደግሞ እኔም የማውቀውን እውቀት ከእናንተ ጋር share እንዳደርግ እንድታበረታቱኝ በትህትና ጠይቃለሁ። አሁን ግን ጊዜው ሳልፈጅ ሙሉን ዜናውን ጋብዛችኋለሁ። አመሰግናለሁ።
The joint investigation by the ABC News and the Food and Environment Reporting Network.
The bathroom.
It could be called America's most persistent pain.
Are you having these symptoms right now?
Yes.
You again?
8 million women infections that now occur more often and last longer because, according to a growing number of medical researchers worldwide, superbugs resistant to antibiotics and growing in America's favorite food, chicken, are being transmitted to humans in the form of E. coli.
We're finding the same or related E. coli in human infections and in retail meat sources, specifically chicken.
If the researchers are right, what's new here is this is compelling evidence of a direct link between the pervasive, difficult to cure human disease and the antibiotic fed chicken we buy at the grocery store.
What this new research shows is that we may in fact know where it's coming from. It may be coming from antibiotic use in agriculture.
The FDA says 80% of all antibiotics sold in the United States are fed to livestock, even healthy chickens, to protect them from disease in cramped quarters and to help them grow bigger faster.
We're particularly interested in chickens. They, in many cases, are getting drugs from
Chicken we eat could be worsening or even causing bladder infections.
እንግዲህ እንደሰማችሁት chicken ኦቹ በ antibiotic ስለሚያድጉ ወይንም አንቲባዮቲክ ወይንም እንዳይታመሙ፣ በሽታ እንዳይዛቸው chicken ኦቹ antibiotic ስለሚወጉ ነው E. coli የተባለው ባክቴሪያ ደግሞ እነሱ ላይ resist አድርጎ፣ resistance አድርጎ ከእነሱ ከ chicken ኦቹ E. coli የሚባለው ባክቴሪያ ከ chicken ኦቹ ወደ ሰው የመተላለፍ አቅም አለው ማለት ነው። ትንሽ ስለ resistance ወይም resist ስለማድረግ እናውራ። አንድ ነገር resist ካደረገ ያ ማለት ምንድን ነው? መድኃኒት እንኳን ቢኖር ማለት ነው ያንን መድኃኒት አሸነፈ ማለት ነው። Resist አድርጎ መጣ ማለት ነው። ስለዚህ ያ E. coli ወደ ሰው ልጅ ገብቶ የሰው ልጅ ደግሞ እንዲታመም ያደርጋል ማለት ነው። ለዛ ነው ሰዎች አሁን ለምሳሌ አንዳንድ ሰዎች የሆነ ነገር ጉንፋን ስሜት ሲኖራቸው ወይንም ደግሞ ትንሽ ሳል ሳል ሲያደርጉ even ሐኪምም ሳያዛቸው ወይንም በዘመድ አሳዝዘው አንቲባዮቲክ ይወስዳሉ። ያ ደግሞ በጣም መጥፎ ነገር ነው። ምንድን ነው? Resistance ን ነው። Real እውነት ሲያመን አሁን የመጀመሪያ የሚባሉት አንቲባዮቲኮች እና amoxicillin ላይሰሩልን ይችላሉ ማለት ነው። ምክንያቱም ሰውነታችን በሆነ አጋጣሚ እኛ ሳይታዘዝልን ወይንም ደግሞ ትንሽ አመም ባደረገን ቁጥር ራሳችንን ከመንከባከብና በሌላ ነገር ራሳችንን ከማዳን ይልቅ አንቲባዮቲክ እያነሳን ዝም ብለን ከሆነ ዝም ብለን ስንታመም፣ እውነተኛ ስንታመም ደግሞ ያንን አንቲባዮቲክ ብንውጥ resist በማድረግ ከሰውነታችን ጋር በመላመድ በሽታውን አይከላከልንም። ስለዚህ አንዳንድ ጊዜ ከፍተኛ የሆነ አንቲባዮቲክ ይታዘዝ ነው ወይንም ደግሞ ሁለት ሶስት አንቲባዮቲኮች እንዲታዘዙ ያደርግልናል። በዚህ አጋጣሚ በሆነው ባልሆነው over counter ም ይሁን ሰው በዘመድ እያሳዘዛችሁም ይሁን ብቻ ብቻ በየትኛውም አጋጣሚ አንቲባዮቲክ እያነሳችሁ፣ በሀገራችን amoxicillin፣ ampicillin እያነሳችሁ ዝም ብላችሁ መዋጥ አቁሙ ማለት ነው። አሁን ወደ ዶሮዎቹ ስንመለስ፣ ወደ chicken ኦቹ ስንመለስ ምንድን ነው፣ chicken ኦቹ በሽታ እንዳይዛቸውና ቶሎ እንዲያድጉ እየተባሉ አንቲባዮቲክ በመውሰዳቸው ምክንያት E. coli የተባለው ነገር ስለተላመደ ወደ ሰው ይመጣል ማለት ነው። ስለዚህ እኛ እንዴት እናድርግ? አሁን ዋናው ነገር ምንድነው? በተለይ በውጭ ሀገር የምንኖር ሰዎች እንዴት እናድርግ፣ ራሳችንና ጤናችንን ለመከላከል እንዴት እናድርግ የሚለውን point እዚህ ጋር እናንሳ። በመጀመሪያ ደረጃ እኔ ለራሴ የማደርገው ምንድን ነው? በተቻለኝ መጠን ስጋ፣ እንቁላል፣ ዶሮ የተባሉት እንደዚህ ከአካል በአካል ማለት ነፍስ ዘርተው የሚያደርጉትን በተቻለኝ መጠን organic ለመግዛት እሞክራለሁኝ። በተቻለኝ መጠን organic ነው የምገዛው። ስለዚህ እናንተን የምመክረው ምንድን ነው? በ antibiotic treat ያልሆነ፣ ያልተወጋ ማለት ነው። በአንቲባዮቲክ ያልተወጋ organic ብትመርጡ ስጋ፣ እንቁላል እና እንደዚህ የእንስሳት ተዋጽኦ፣ ምክንያቱም ነፍስ ስላለው ስለሚያድግ ቢያንስ እሱ ላይ ብቻ እንኳን አንቲባዮቲክ ያልተወጋ organic ብትገዙ መርጣለሁ። እኔ እንደዛ ነው የማደርገው። ሁለተኛ ነገር ደግሞ አብዝቶ አለመጠቀም። በእርግጥ አሁን ሰው ከቀይ ስጋ እየተመለሰ ወደ chicken በጣም እንትን ይላል። እኔ በበኩሌ ግን አብዛኛውን ጊዜ ስጋ ነገሮችን አልበላም። አንዳንድ ጊዜ በዓል ሲሆን or በሳምንት አንዴ ሊሆን ይችላል፣ በወር አንዴ ሊሆን ይችላል ነው ስጋ የምበላው ወይም የእንስሳት ተዋጽኦ። ማለት ለጤናዬ እንግዲህ hemp seed የሚባል አለ። Smoothie የሰራሁበትን ቪዲዮ ሄዳችሁ ብትመለከቱ ስለ hemp seed አውርቻለሁ እና አብዛኛውን ጊዜ hemp seed እጠቀማለሁ እና ፕሮቲን የማገኘው ከ hemp seed ነው። ከምስርም ከምንም ማግኘት እንችላለን። ግን ደጋግማችሁ አለመብላት ማለት ነው። ደጋግማችሁ አንድ ነገር chicken ጠዋት፣ እራት፣ ምሳ፣ ቁርስ chicken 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 አለመመገብ ማለት ነው። ስለዚህ አንደኛው ነገር ምንድን ነው? የመጀመሪያው ምንድን ነው? Organic መግዛት፣ antibiotic treat ያልተደረገ መግዛት። ሁለተኛው ነገር ደግሞ በጣም ደጋግሞ አለመመገብ ከዚህ ነገር ጋራ የመያዝ አቅማችንን ይቀንስልናል ማለት ነው። ሌላ ደግሞ in general እኔ የምመክራችሁ ምንድን ነው፣ አዋቂ የሆናችሁ እድሜያችሁ ለጾም የደረሰ intermittent fast አድርጉ። በቀን ሁለቴ ብቻ ለመመገብ ሞክሩ። እውነቴን ነው። አንደኛ ነገር አሁን ኑሮ ተወዷል፣ expensive ም ሆኗል። ገንዘብም ትቆጥባላችሁ። እንደገና ደግሞ ከኬሚካልም less ትሆናላችሁ። ቢያንስ በቀን ሁለቴ ነው፣ የተወጋም ቢሆን በቀን ሁለቴ ነው exposure ኡን ትቀንሳላችሁ ማለት ነው። ሶስተኛ ነገር ደግሞ የጤናችሁንም በጣም ጥቅም ታገኛላችሁ። በዚህ አጋጣሚ አንድ ሰው የተናገሩት ትዝ አለኝ። እዚህ ልጃቸው እዚህ አሜሪካን ሀገር ይኖር ነበር እና ልጃቸው በጣም የሚወደድ ልጅ ነው። በጣም በጣም በቃ ወጣት ነው ምናምን ነገር፣ church ያገለግላል፣ community ውስጥ ይሳተፋል። በጣም በቃ የሆነ የሚወደድ ነው እና አባትየው ሲመጡ ማለት ነው በቃ አባትህን ካልጋበዝናቸው ነው በየቤቱ ሲሄዱ በቃ ዶሮ ነው የሚበሉት። ዶሮ አርስቶ፣ ዶሮ chicken wing፣ ዶሮ ወጥ ነው። በቃ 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 እዚህም እዛም እየሄዱ ይጋበዛሉ። በዛ ላይ ደግሞ አንድ ቀን ይሄ chicken wing የሚባልበት በ hot ም አለ በጣም የሚያቃጥለው ብቻ እዛም እየወሰደ chicken ነው የሚያበላቸው። ማክዶናልድ McChicken አለ፣ everything chicken ነው። እና አንተ ልጅ አሉት፣ አንተ ልጅ ምንድን ነው ይሄ አሜሪካን የሚባለው ሴትና ዶሮ የረከሰበት ሀገር ነው እንዴ? ሴትም ሞልቷል ዶሮም ሞልቷል አሉት ይባላል። እና እንግዲህ እንደ ገፋ አገኘን ብለን መመገቡ እንደ ሀገራችን አይደለም በጭራሽ። ከአገራችሁ መታችሁ፣ ከኢትዮጵያ መታችሁ እንደ ኢትዮጵያ ልመገብ፣ እንደ ኢትዮጵያ ልኑር ካላችሁ ማለት ያ እግዚአብሔር ሲወስደን በእግዚአብሔር ሰዓት እንሂድ። አለበዚያ ግን ጤናችንን ነው የምናበላሸው። እያንዳንዱን ነገር check አድርገን መርምረንና ተጠንቅቀን ወይንም ወደ ጾም መመለስ አለብን። እውነቴ ነው። ሁላችሁም በቀን ሁለቴ የምትመገቡበትን ነገር ብታመቻቹ ጥሩ ነው። በእርግጥ ይከብዳል እስከምትለምዱት ድረስ፣ ግን የማይለመድ ነገር የለም፣ ትለምዳላችሁ። እና አሁን የምትገዙትን chicken please check አድርጉ። እዚህ ብቻ አይደለም፣ Chipotle የምትበሉትን chicken፣ ማክዶናልድ የምትበሉትን chicken፣ anyway የምትበሉትን chicken ም make sure ጤናችሁ እንደሚጎዳ አስባችሁ መጠናችሁን ብትቀንሱ ምክሬን እገልጻለሁኝ።
በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። ለዛሬው በዚያ በቃው። ሰላም bye።